እሺ፣ በዚህ ቪዲዮ የምናየው ምንድን ነው? Center line ኣችንን የ roadway center line በ Google Earth ወይም በ Maps.me እንዲታይ እንዴት KMZ file ማውጣት እንችላለን የሚለውን ነው የምናየው። ስለዚህ እሱን ለማድረግ የተዘጋጀ ፋይል ያስፈልገናል። ማለትም center line የወጣለት ወይም alignment ኡ የገባ CAD file ወይም Civil 3D file ያስፈልገናል። ስለዚህ እዚህ ጋር alignment ኡ የገባ ፋይል አለን። ስለዚህ እሱን ተጠቅመን እንዴት እንደ እሺ፣ ይህንን exercise ለመስራት የሚያስፈልገን አንደኛ Civil 3D ነው። ሁለተኛ ደግሞ Global Mapper application ነው። ስለዚህ እኔ ያለኝ የ Global Mapper version Global Mapper 20 የሚባለው ነው። 20 የሚባለው ነው። ስለዚህ Global Mapper 20ን የምትጠቀሙ ከሆነ የ CAD version ኣችሁ ከሱ በፊት መሆን አለበት። ማለትም ለምሳሌ 2018፣ 2019 መሆን አለበት። አለበለዚያ Global Mapper ኣችንን update አድርገን 22 ድረስ ማድረስ አለብን እና ማለትም drawing ኣችንን ስለማይከፍተው ማለት ነው፣ አያነብም። ለምሳሌ Global Mapper 10ን እየተጠቀምን በ2020 CAD ብንሰራ ያንን CAD version አያነበውም። ስለዚህ Global Mapper 20 ያስፈልገናል ማለት ነው። ወይም ደግሞ ምን ማድረግ እንችላለን? ፋይላችንን ሌላኛው choice ምንድን ነው? ወደ earlier version export አድርገን መስራት እንችላለን። ለምሳሌ እኔ ጋር ያለው CAD Civil 3D 2020 ነው፣ 2020 ነው። ስለዚህ Global Mapper ላይ ማምጣት የምችለው ከሱ በፊት ያሉትን ነው። Global Mapper ም 20 ነው፣ Civil 3D ውም 20 ነው። 2020ን አይከፍትም ይሄኛው Global Mapper እኔ ጋር ያለው። ስለዚህ ቢያንስ ወይ 2019 ወይ 2018 አድርጌ save ማድረግ አለብኝ ማለት ነው። ስለዚህ እዚህ ጋር CAD ኤ ላይ የማያቸውን ነገሮች አንደኛ alignment ኤ ላይ label ኡ አብሮ መኖር አለበት። Label ኡ አብሮ መኖር አለበት። ለምሳሌ እዚህ ጋር በየ20 label ኤም አብሮ መኖር አለበት። Label ኡ ከሌለ line ብቻ ነው የምታዩት። Maps.me ላይ ወይም Google Earth ላይ line ብቻ ነው የምታዩት። ስለዚህ ምን አደርጋለሁኝ? አሁን የመጀመሪያው step ምንድን ነው? ፋይል ብለን ኤክስፖርት እንላለን። ኤክስፖርት ይሄ big C የምንለው እዚህ ጋር ያለው big C እያልን የምንጠራው ማለት ነው። ስለዚህ እሱን ኤክስፖርት የምትለዋን እንትን እንልና ከዛን export to Civil 3D drawing፣ ወደ drawing ነው የምንቀይረው። Still እዚህ drawing ላይ ያለን ምንድን ነው? እዚህ drawing ላይ ያለን ምንድን ነው? Alignment በ Civil 3D file ነው። ስለዚህ ይሄንን file export የምናደርገው እንዴት ነው? ወደ ራሱ ወደ Civil 3D file ሆኖ ግን earlier version ነው የሚሆነው ማለት ነው። ስለዚህ export to Civil 3D እንልና ምን እናደርጋለን? Export setting ኣችንን እናስተካክላለን። Export setting ኣችን ላይ ለምሳሌ AutoCAD drawing Civil 3D ይላል። Version ኑ current ነው የሚለው by default። ስለዚህ ከ current ወደኋላ መለስ ማድረግ አለብን ማለት ነው። ስለዚህ ከሱ በፊት ያለው 18 ነው። 18 እንመርጥና እዚህ ጋር ያሉትን በሙሉ እንዲያወጣልኝ ያደርጋለሁ ማለት ነው። Okay እላለሁኝ። ከዛ ከዚህ በተጨማሪ ደግሞ አብሮ እንዲሄድ የምንፈልገው ነገር ካለ እነሱንም እዚሁ ጋር ማስተካከል እንችላለን። እዚሁ ጋር ማስተካከል እንችላለን። እሺ። ስለዚህ አሁን እዚህ ጋር by default አሁንም ቢሆን by default ምን አብሮ ይልክብናል? እዚች ጋር plus sign አለች፣ drop down ነች። ስንከፍታት layout ኡንም አብሮ ይልካል። ይሄ layout ም አያስፈልገንም፣ እዛ Global Mapper ላይ አያስፈልገንም። የምንፈልገው model space ላይ ያለውን ብቻ ነው። ስለዚህ የሚያስቀምጥበት folder ንም ይነግረናል። Source drawing ኣችን አለ። Source folder ይሄ drawing ኡ ያለበት ቦታ ማለት ነው። Destination folder ደግሞ አለ እዚህ ጋር። Destination folder ኣችንን እኛ የምንፈልገው የምናገኝበትን ቦታ እናደርጋለን። ለምሳሌ ራሱ source ኡ ያለበት ቦታ ላይ ያደርግልኝ። Source ኡ ያለበት ቦታ ላይ ያደርግልኝ። Source ኡ ያለበትን select አድርገን okay ብቻ ካልነው ወደዛው folder ይወስድልናል ማለት ነው፣ source ኡ ወዳለበት። ስለዚህ destination ኣችንም source ኣችንም ተመሳሳይ ነው። ስለዚህ ሌላ ደግሞ ምንድን ነው? Destination ኣችን ላይ ምን ጨምሮ ነው የሚያስቀምጥልን? ACAD የሚል prefix ጨምሮ ነው የሚያስቀምጥልን። ማለት ከትክክለኛው file name ACAD ብሎ ፊት ለፊት ላይ prefix ይጨምርልናል። ኤክስፖርት እንለዋለን ማለት ነው። ከዛ ኤክስፖርት እንለዋለን። ስለዚህ ምን expect እናደርጋለን? እዛ folder ላይ ACAD ተብሎ አሁን የላክነው alignment፣ አሁን የላክነው drawing ስም ተቀምጦ ማግኘት አለብን ማለት ነው። ለምሳሌ drawing ኣችን ስም A ቢሆን ACAD A የሚል እንትን ማግኘት አለብን ማለት ነው። ስለዚህ folder ኡ ላይ ስንሄድ እኛ የላክነው alignment and profile የሚል እንትን ነው።
Alignment and profile የሚል ነው የ drawing ኡ name። ስለዚህ ACAD alignment and drawing የሚለው የኛ earlier በ2018 as if በ2018 እንደተሰራ አድርጎ ነው ማለት ነው እዚህ ጋር የሚያስቀምጥልን። ስለዚህ እራሱ ነው፣ ምንም ልዩነት የለውም። ግን ACAD ተብሎ ስሙ ተቀይሯል። Global Mapper ኡ እንዲከፍተው ብቻ ነው ይሄን ያደረኩት። ይሄ አንደኛው workaround ነው ማለት Global Mapper ን update ማድረግ ስላልቻልኩኝ የተጠቀምኩት method ነው። ስለዚህ select እናደርግ alignment ነው። የ alignment እንትኔ label ኤም እንዳለ ነው ሁሉም ማለት ነው። እሺ፣ አንደኛ AutoCAD አንድ ነገር Civil 3D export ስናደርግ explode አድርጎ ነው የሚልክልን። Explode አድርጎ ነው የሚልክልን ማለት ምን ማለት ነው? Object ኦቹ ተለያይተው ነው የምናገኛቸው። ለምሳሌ አንድ ነገር select ስናደርግ ከዚህ ሁሉንም select ነው የሚያደርገው። እዛኛው drawing ላይ ግን ኤክስፖርት የተደረገው ግን explode ስለሆነ 0 0 label ኧን select ያደረገው 0 0 ብቻ ነው። Alignment ኡን select ሳደርግም ወደ contextual ribbon ኡ አይወስደኝም ማለት ነው። ይሄኛው የድሮ ፋይል ስለሆነ ነው። አዲሱን ፋይል ከፍቼ እንደዛ ባደርገው የዚህ አይነት output አይኖረውም ማለት ነው። አዲሱ ፋይል ይሄ ነው፣ ልክፈተው። እሺ፣ ስለዚህ አሁን እዚህ ፋይል ላይ alignment ኡን select ባደርገው ወደ contextual ribbon ኡ አይወስደኝም። የድሮ የ Civil 3D ው ባህሪ የለም ማለት ነው። Select ሳደርገው ይኸው እንዲሁ አንድ object አድርጎ ነው select የሚያደርግልኝ። Label ኧንም እንደዛው 0 0ን select ሳደርግ 0 0ን explode ከመደረጉ በፊት ወይም ኤክስፖርት ከመደረጉ በፊት ግን ለምሳሌ ችን select ባደርግ ሁሉም ነው select የሚሆነው። Label ኦቹ በሙሉ ተመሳሳይ ባህሪ፣ ተመሳሳይ layer፣ ተመሳሳይ compose የተደረገ naming ስለሆነ ያላቸው። ለምሳሌ 0 0ን በፎርሙላ ነው አይደለ? 20ም distance እየለካ ነው የሰራው። ስለዚህ ይህንን ነገር ይህንን ባህሪ ከዛኛው ፋይል ላይ አናገኝም ማለት ነው። እሺ፣ ስለዚህ ዋናው ዓላማችን እኛ ወደ Google Earth መውሰድ ስለሆነ ወደ Global Mapper ያንን ፋይል እንወስደዋለን ማለት ነው። እሺ፣ ምንም የሚቀየር ነገር የለውም። ይህንንም ብንዘጋው ከዚህ በኋላ ስለማንፈልገው። አሁን እንግዲህ ስራችን የሚሆነው Global Mapper ላይ ነው የሚሆነው። Path ኡን ማስገባት አለብን። Global Mapper ን እንክፈት። Global Mapper 20 ነው የኔ። ስለዚህ Global Mapper ን እከፍታለሁኝ። ከ Global Mapper ላይ እንግዲህ ምንድን ነው የምናደርገው? Drawing ኣችንን እንከፍተዋለን። በ Global Mapper፣ Global Mapper DWG file ያነባል። DWG file ወይም drawing file ያነባል። ስለዚህ የ Global Mapper ሲከፈት ይህንን የሚመስል configuration ያለው ይህንን የሚመስል። ስለዚህ ምን አደርጋለሁኝ? Open data file የሚል አለ። እሱን ላይ click አደርጋለሁኝ። ስለዚህ አሁን እቺ ፋይሉ ያለችበትን ቦታ desktop ላይ road 1 ACAD alignment and profile model የምትለዋን open አደርጋለሁኝ። ስለዚህ አሁን ልክ ስከፍተው ቀጥታ የሚያመጣልኝ ይሄን setting ነው። ስለዚህ ይሄ setting መስተካከል አለበት፣ መስተካከል አለበት። ስለዚህ UTM የሚለውን እንመርጣለን። Datum የሚለው ላይ ደግሞ ARINDAN የሚለውን እንመርጣለን። ከዚህ ጋር ደግሞ የምንመርጣቸው እንትኖች አሉ፣ ዞን አለ። ስለዚህ ለምሳሌ እኔ አሁን የተጠቀምኩት ፋይል የአዲስ አበባ ፋይል ነው። ስለዚህ ዞኑ የአዲስ አበባ የት ነው የሚለውን ጎግል ላይ ማየት ይቻላል። ጎግል ላይ ማየት ይቻላል። ስለዚህ አዲስ አበባ ያው ያንን ዞን እንዲያመጣልኝ ነው። ስለዚህ የትኛው ላይ እንደሆነ ለማወቅ ምን አደርጋለሁኝ አንዴ። ስለዚህ አዲስ አበባ እዚህ ጋር ነው UTM zone ላይ አዲስ አበባ የት ነች ወይም ኢትዮጵያ የት ነች የሚለውን search ስናደርግ WGS 84 ወይም UTM zone 37 ነው የሚለው። ስለዚህ እዚህ ጋር መጥተን ዞን 37ን select እናደርጋለን ማለት ነው። ዞን 37ን select እናደርጋለን። ከዛን okay እንላለን። ስለዚህ ፋይላችን መጣ ማለት ነው። እንደምታዩት ይሄው label ኣችንም አብሮ አለ፣ alignment ኣችንም አብሮ አለ ማለት ነው። ልክ alignment ኣችን ከገባ በኋላ ምንም የምናደርገው ነገር አይኖርም። ኤክስፖርት ነው የምናደርገው ይሄንን ነገር ማለት ነው። ስለዚህ file export የምትል choice አለች ፋይል ላይ። ከዛን export vector or LiDAR format የምትላለች። ስለዚህ እሷን ላይ እንትን እናደርጋለሁ። ስለዚህ select the format you want your loaded data KML ወይም KMZ ብለን እንመርጣለን።
ወደ drawing ከሆነ ራሱ ነው የሚሆንብን። ስለዚህ ወደ KML ወይም KMZ የሚለውን እንመርጣለን። ከዛ እዚህ ውስጥ የምንፈልጋቸው እንትኖች ካሉ የምናስተካክላቸው ነገሮች እናስተካክላለን። የምንፈልገው feature ካለ፣ እንዲገባ የምንፈልገው area ካለ everything እዚህ ጋር ማስተካከል እንችላለን። ስለዚህ tiling አለ እዚህ ጋር፣ ምንም የምንቀይረው tiling አይኖርም። Export bound ም ሁሉንም data ነው እንዲቀይርልን የምንፈልገው፣ level ኡም አብረው እንዲሄድ ማለት ነው። ስለዚህ okay እንላለን። Okay ስንለው የምናስቀምጥበትን folder ይጠይቀናል። ስለዚህ desktop ብለን ይቅድም መጀመሪያ ፋይሉም የተገኘበት ቦታ ላይ እናደርገዋለን። ስለዚህ ስሙን እናስቀምጣለን። Center line እንበለው፣ center line እንበለውና save እናድርገው። ስለዚህ አሁን KMZ ፋይላችን ተፈጥሮልናል ማለት ነው። ስለዚህ ይህን ፋይል አልፈልገውም፣ ልዝጋው። አሁን እዛ folder ላይ ሂደን KMZ ፋይሉ ማግኘት አለብን። Center line የሚል KMZ ሆኖ ይሄንን በ Google Earth open with ብለን መክፈት እንችላለን። እዚህ በ Google Earth ይከፈትልኛል። ስለዚህ ወደዛ ቦታ ይወስደናል ማለት ነው። ትክክል ካልሆነን ዞኑን ምናምን ከተሳሳተ even አዲስ አበባ ላይ አይሆንም የሚወስደን፣ ሌላ ቦታ ነው የሚወስደን ማለት ነው፣ የተሳሳተ ቦታ። ስለዚህ ይሄ በትክክል የገባ data መሆኑን ማረጋገጥ እንችላለን ማለት ነው። ይኸው አያት አደባባይ ምናምን፣ ስለዚህ አዲስ አበባ እንደሆነ፣ አበበች ጎበና ሆስፒታል ምናምን። ስለዚህ ይኸው ፋይላችን በዚህ መልኩ ይመጣል ማለት ነው። ይህንን ፋይል ወደ ስልካችን ልከን በ Maps.me መክፈት እንችላለን። ይኸው 00 40 እያለ ይሄዳል ማለት ነው። እሺ፣ ጥሩ connection ስለሌለኝ ነው። ስለዚህ በዚህ መልኩ ማስቀመጥ እንችላለን ማለት ነው። ወደ KMZ file ቀይረን Google Earth የሚያነበው ያን file format ስለሆነ ነው። ስለዚህ ይሄን ይመስላል፣ center line ኣችን ይሄ ነው ማለት ነው። Thank you።